ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ እንደ አዲስ ርዕስ የምንጀምረው መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ከአረብ ተልከው ቁርአንም በአረብኛ ወርዶ እያለ እንዴት ነው ለዓለም ተልከዋል የሚባለው? የዓለም ሕዝብ በተለያየ ቋንቋ የሚያወራ ነው የሚል ነገር ይነሳል። ወደ ርዕሱ ከመሄዳችን በፊት በ inbox እየመጣችሁ ወይም በተለያየ ውስጥ መስመር ውስጥ እየመጣችሁ አሰላሙ አለይኩም ያላችሁ ሰዎች አላችሁ። ለሁላችሁም መመለስ ስለማልችል ነው። በዚህ አጋጣሚ ወአለይኩም ሰላም ወረሕመቱላህ። ነቢ ሰለላሁ ዐለይሂ ወሰለም ከአረብ ምድር ተነስተው እንዴት ነው አረብኛ ለሳቸው መግባቢያ ቋንቋ ሆኖ ወይም ደግሞ በጥቅሉ አረብኛ በሚናገር ማህበረሰብ ውስጥ በአረብኛ የሚተርክ መጽሐፍ ወርዶባቸው ለዓለም ተልከዋል እንዴት ሊባል ይችላል የሚል ነገር ይነሳል። ይሄ በጣም ደካማ ሹብሃ ነው። ምክንያቱም አላህ ስብሓነሁ ወተዓላ በቃሉ ሲናገር ሱረት ኢብራሂም ላይ አራተኛው አያ ላይ وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم ይላል። አላህ መልእክተኞችን አላክንም በራሱ በህዝቦቹ ቋንቋ የተላከ ቢሆን እንጂ ይላል። ምክንያቱ ምንድን ነው? ليبين لهم እንዲያብራራላቸው። ማብራራት የሚባል ነገር አለ። ምክንያቱም ሰዎች በመካከላቸው ቆሞ መለኮታዊ ራእይ ወርዶልኛል የሚል ሰው የሆነ ነገር ሲናገር እዚህ ጋር ምን ለማለት ተፈልጎ ነው፣ እዚህ ጋር አልገባኝም እያለ ጥያቄ ማንሳቱ አይቀርም። ሰዎች ያነሳሉ፣ definitely ጥያቄ ያነሳሉ። እኛ ይሄንን መልእክተኛ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሱና ወይም በሐዲስ የተገለጸው ሱናቸው ነው ብለን ነው የምንለው። ምክንያቱም ቁርአን ያልተብራሩ ቦታዎች ላይ ወይም ሰሓባዎች ረዲየላሁ ዐንሁ ያልገባቸው ቦታ ላይ ጠይቀው በሱና ተብራርቷል። በሌላ አባባል ለምሳሌ ስለ ሰላት ብንወስድ ስለ ሰላት ዝርዝር ሐሳብ ሱና ላይ ነው ያለው፣ ሐዲስ ላይ ነው ያለው። ቁርአን ላይ ዝርዝር ሐሳብ የለም። ሐጅ አስተዳረግ ዝርዝር ሐሳብ ቁርአን ላይ የለም፣ ሐዲስ ላይ ነው ያለው። ሊዩበይነ ለሁም የሚለው ይህን ያሳያል። የትኛውም ነቢይ ሲላክ በራሱ በህዝቦቹ ቋንቋ ይላካል። ምክንያቱም በእሱ ላይ የሚወርደውን መለኮታዊ ራእይ ማብራራት መቻል አለበት። ይሄ እዚህ ጋር እንዲህ ነው፣ እዚህ ጋር እንዲህ ነው እያለ ጥያቄ ሲኖር በተለይ ደግሞ መግለጽ መቻል አለበት። ስለዚህ አላህ ስብሓነሁ ወተዓላ በየትኛውም ነቢይ ላይ መልእክተኛ ሲልክ መጀመሪያ ሸርጡ ምንድን ነው? ያ ነቢይ የሚወርድለት መለኮታዊ ራእይ በራሱ እሱ በሚናገረው ህዝቦቹ በሚናገረው ቋንቋ ነው፣ በሚናገሩት ቋንቋ ነው። ወይላ በተለያየ ቋንቋ አይመጣም። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም የተነሱት አረብ ምድር ውስጥ ነው። የአረብ ህዝብ አረብኛ ተናጋሪ ህዝብ ነው። አረብኛ ተናጋሪ ከሆነ definitely መልእክተኛው ሰለላሁ ዐለይሂ ወሰለም በአረብኛ መናገር አለባቸው። በሌላ ቋንቋ እየተናገሩ ለዛ ህዝብ የተላኩ ነቢይ ሊሆን አይችሉም። ምክንያቱም ያ ህዝብ ያንን ነገር መረዳት አለበት። ያ ህዝብ ከዛ መልእክት አኳያ ያለውን ነገር መማር አለበት። እንደ ልቡ የሚገራለት በራሱ ቋንቋ ሲሆን ነው። ስለሆነም አላህ ሱብሓነሁ ወተዓላ መልእክተኞችን ሲልክ በአጠቃላይ በራሳቸው ቋንቋ ልኳል። መልእክተኛውም ሰለላሁ ዐለይሂ ወሰለም በአረብ ምድር ስለተነሱ በአረብኛ ነው ሊናገሩ የሚችሉት፣ ከዛ ውጭ ሊናገሩ አይችሉም። ምናልባት ይሄ እድል ኢትዮጵያ ላይ ሆኖ ቢሆን ኖሮ ኢትዮጵያውያን በሚናገሩት ቋንቋ ቁርአን ይወርድ ነበር ማለት ነው። ለምን ቁርአን በአረብኛ ወረደ? ወደ በኋላ የምንመጣበት ነው፣ ወይም በሚቀጥሉት ፕሮግራሞቻችን የምናየው ነው። ሆኖም ግን ይህን chance የትኛውም ቋንቋ ሊያገኝ ይችል ነበር። አላህ ስብሓነሁ ወተዓላ እሱ ግን ፈቅዶ በአረቦች ምድር የመጨረሻውን መለኮታዊ ራእይ ቁርአንን አወረደ። የመጨረሻውን ነቢይ መልእክተኛውን ሰለላሁ ዐለይሂ ወሰለም ሙሐመድን ከአረብ ምድር አስነሳ። ስለዚህ ህዝቦቹ በሚናገሩት በሚሰሙት፣ እሳቸውም በሚናገሩት በሚሰሙት ቋንቋ መሆን ነበረበት። እንደ ምሳሌ ብንወስድ ለምሳሌ ኢብራሂም ዓለይሂ ሰላም ሜሶፖታሚያ የሚባለው አካባቢ፣ ይሄ በኢራቅና ኢራን አካባቢ የነበረ ሀገር ነው። እዛ ነው የነበረው። ምን አይነት ቋንቋ ሊያወራ ይችላል? እዛ አካባቢ ይወራ የነበረውን ነው ሊያወራ የሚችለው። እና የታሪክ ሰዎች አሲሪያን የሚባል ቋንቋና አርማይክ ያወራ ነበረ የሚል አይነት መላምት ያስቀምጣሉ። እንግዲህ ያኔ የነበረው ቋንቋ ይሄ ከሆነ ይህን ነው የሚያወራው፣ የተለየ ነገር ሊኖር አይችልም። እንደዚሁ ሙሳ ዓለይሂ ሰላም አይሁዶች ውስጥ ነው የተላከው ዓለይሂ ሰላቱ ወሰላም። ስለዚህ እነሱ ያወሩ የነበረው ያኔ Hebrew የሚባለውን ቋንቋ ከነበረ ኸላስ የሚያወራውም Hebrew ነው ማለት ነው። ዒሳ ዓለይሂ ሰላም አርማይክ ተናጋሪ ህዝቦች ውስጥ ነው የተላከው፣ ያወራ የነበረው አርማይክ ነው። ልክ በዚህ መልኩ ነቢያት ሲላኩ በየትኛውም ህዝብ ህዝባቸው የሚናገረውን ቋንቋ ይዘው ነው የሚላኩት። ይህንን ጥያቄ ገልብጦ መጠየቅ ይቻላል።
እንግዲህ ወንጌል የሚለው ለዓለም የተላከ ከሆነ፣ ለዓለም የወረደ ከሆነ፣ ለዓለም ሕዝብ መመሪያና ብርሃን ከነበረ ለምንድን ነው ያ ወንጌል originally ዒሳ ዓለይሂ ሰላም Aramaic ነው ያወራው? አሁን እጃችን ላይ ያሉት ትርጉሞች ናቸው እንጂ አርማይኩ ራሱ የለም። ማንም የሚያምነው ነው፣ ይሄ ማንም የሚቀበለው ነው። ለምን በ Aramaic ቋንቋ ዒሳ ዓለይሂ ሰላም አስተማረ? Even ወንጌል የምንለው ነገር የዒሳ ዓለይሂ ሰላም ታሪክ ነው እንኳ ከተባለ መጀመሪያ ላይ ሊጻፍ የሚችለው ይህንን ቋንቋ በሚናገሩ በዛው ሰዎች ነው ሊጻፍ የሚችለው። ምናልባት ይሄ አጨቃጫቂ ሊሆን ከቻለ ወደ ሙሳ ዓለይሂ ሰላቱ ወሰላም ሄደን ለሙሳ ዓለይሂ ሰላቱ ወሰላም የወረደው መጽሐፍ ሙሳ ዓለይሂ ሰላቱ ወሰላም ይናገር በነበረው በራሱ በ Hebrew ቋንቋ ነው የሚሆነው። ከዛ ውጭ ሊሆን አይችልም። ለምን እንደዛ ሆኖ ብሎ መጠየቅ ይቻላል። ምክንያቱም አሁን ላይ ሰዎች ትርጉም ነው የሚያነቡት። ብዙሃኑ Hebrew ን ቋንቋ ከሚችለው ውጭ ያለው ማህበረሰብ ትርጉም ነው የሚያነበው። ከዚያ አኳያ ቁርአንም ማዕት ትርጉሞች አሉ። ቁርአን ላይ ያለው ጥያቄ ለምን በአረብኛ ወረደ የሚለው ሌሎቹ መጽሐፍት ላይ የሚነሳ ጥያቄ ነው። ዞሮ ዞሮ ግን መልሱ ምንድን ነው? አላህ ነቢያትን ሲቀሰቅስ በቋንቋቸው ይቀሰቅሳል፣ በቋንቋቸው መጽሐፍን ያወርድላቸዋል። እዚህ ላይ እንግዲህ አዘመኽሸሪ ሳሒቡል ከሻፍ አልከሻፍ የሚል ኪታብ አላቸው። ምን ይላሉ? فإن قلت لم يبعث رسول الله صلى الله عليه وسلم إلى العرب وحدهم وإنما بعث إلى الناس جميعا። ማን ነው? لم يبعث رسول الله صلى الله عليه وسلم إلى العرب وحدهم وإنما بعث إلى الناس جميعا። መልእክተኛው ሙሐመድ ወደ ህዝቦች ሁሉ ተልኳል፣ ወደ አረብ አልተላክም። وهم على ألسنة مختلفة፣ እነሱ የተለያየ ቋንቋ ተናጋሪዎች ናቸው። فإن لم تكن للعرب حجة فلغيرهم حجة። እንግዲህ ቁርአን በአረብኛ ከወረደ መረጃ ሊሆን የሚችለው አረብኛ ለሚናገር ህዝብ ብቻ ነው። ከዛ ውጭ ሊሆን አይችልም። አረብኛ እስካልቻለ ድረስ ያን ነገር ወስዶ ሊረዳው ሊያነበው ስለማይችል እዛ ውስጥ ምን አለ፣ በእኔ ላይ እንደ ማስረጃ ምን መጥቶብኛል የሚለውን ሊረዳ አይችልም። በተቃራኒውም እንደዚሁ ነው። ከአረብኛ ውጭ ወርዶ ቢሆን ኖሮ ቁርአን አረብኛ ብቻ ለሚናገረው ማህበረሰብ በዛ ቋንቋ የተቀመጠው መለኮታዊ አስተምህሮ ሑጃ ሊሆን ማስረጃ ሆኖ በሱ ላይ ሊጣል አይችልም። ከዛ በኋላ ምን ይላል? فلو نزل بالعجمية لم تكن للعرب حجة። ቅድም ያልኩት ነው እኔ። በአረብኛ ወርዶ ከሆነ ከአረብኛ ውጭ ላሉ ሰዎች ሑጃ ሊሆን አይችልም። በዚህ መልኩ እንግዲህ ምን ሊሆን ነው ያለው አማራጭ ሁለት ነው። በሁሉም ሰዎች ቋንቋ መውረድ አለበት ወይ ደግሞ በአንዱ መውረድ አለበት። ስለዚህ አላህ ስብሓነሁ ወተዓላ በሁሉም ቋንቋዎች ሊያወርድ አይችልም። 1000 ቋንቋ ቢኖር በዓለም ላይ 2000 ቋንቋ ቢኖር በ2000 ቋንቋ ሁሉ ሊወርድ አይችልም ቁርአን። በአንዱ ቋንቋ ወረደ። ከዛ በኋላ ትርጉሞች ያንን ተክተው ሊሰሩ ይችላሉ። ይህንን ያስቀምጣል። لا يخلو إما أن ينزل لجميع الألسنة أو بواحد منها فلا حاجة إلى نزوله بجميع الألسنة لأن الترجمة تنوب عن ذلك وتكفي التطويل። በመተርጎም መደጋገም የሚባለውን ነገር ማስቀረት ይቻላል በሚል ይመልሰዋል። መልሱም ይኸው ነው። ከዚህ ውጭ ሊሆን አይችልም። ጥያቄው ግን መሆን ያለበት አላህ ስብሓነሁ ወተዓላ ከዚህ ሁላ ቋንቋ ውስጥ አረብኛን ለምን መረጠ ነው። ኢንሻአላህ ይሄንን በሚቀጥሉት ፕሮግራሞቻችን ላይ በሰፊው የምናየው ነው። ዞሮ ዞሮ ግን አላህ ነቢያትን ሲልክ በየትኛውም ህዝብ በራሳቸው ቋንቋ ነው የሚልከው። በራሳቸው ቋንቋ መላክ አለበት። ያ የወረደው መለኮታዊ ራእይ መብራራት ስላለበት ነው። ከዛ ውጭ ሊሆን አይችልም። በሌላ ቋንቋ ሊወርድ አይችልም። ምክንያቱም አላህ ስብሓነሁ ወተዓላ አዛኝ አምላክ ነው። አዛኝ አምላክ ስለሆነ መጀመሪያ መልእክተኛው ሲነሳ ለህዝቦቹ ማስረጃ ሆኖ የሚነሳው ህዝቦቹ በዙሪያ ያሉትን ህዝቦች አስጠንቃቂ ነው የሚሆነው። የመጀመሪያው ያ ነው። ከዛ በኋላ ነው መልእክቱ እየሰፋ ሊሄድ የሚችለው። Otherwise በራሱ ህዝቦች ላይ የሚያስተምረው ትምህርት ግልጽ ሳይሆን ለሌሎች ግልጽ ይሆናል ብሎ መጠበቁ በጣም ማይሆን ነገር ነው። መጀመሪያ የራሱ ህዝቦች በራሱ ቋንቋ ያን ነገር ሊረዱት ይገባል። ከዛ በኋላ እሱ እንኳን ቢሞት ያ መልእክተኛ ከሱ በኋላ የእሱ ተከታዮች ያን ነገር ማስፋት ይችላሉ። ዛሬ ላይ ኢስላም እንደተስፋፋው ማለት ነው። ኢንሻአላህ የሚቀጥሉት ፕሮግራሞች ለምን ቁርአን በአረብኛ ሆነ የሚለውን ለማየት እንሞክራለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።